የአፍሪካዋ ማዘር ትሬዛ በመባል የሚታወቁት የሀገራችን የእርዳታ ድርጅት ያቋቋሙ እናት ማን ናቸው?
ፀሐይ ዮሐንስ።
ፀሐይ ዮሐንስ።
ዘመኑን
እናት እሺ። ጫሊ፣ የአፋር ክልል ዋና ከተማ ማን ናት?
ሞቃዲሾ።
ሞቃዲሾ አይደለችም። ሞቃዲሾ ሀገራችን ክልል ይገኛል።
ደገሃቡር።
ደገሃቡር።
አማራ ነው። ወደ አማራ።
እውነት እስቲ ማልልኝ።
እንዲህ እያልከው ነው።
እስቲ ሞራል ሞራል ሞራል። ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀነስ። ይህ በተወዳጁ የአባይ ቲቪ እሁድ ምሽት ልክ በዚህ ሰዓት ወደ እናንተ የሚደርሰው ተወዳጁም ተናፋቂውም ፕሮግራማችን ነው። ማን ይባላል?
ማን ይቀነስ?
እሱን ነው የጠየኩት። ማን ይቀነስ? ማን ይቀነስ? አሁን ጀምሯል። እኔ ዳዊት አባተ እባላለሁ። ማንም አይቀንሰኝም። ከፊት ለፊቴ ፏ ፈሽ ብሎ አምሮባቸው የመጡ ወጣቶች አሉ። ማን ናቸው? ከየት መጡ? እንተዋወቃቸው እስኪ። ወደ እነሱ እንሂድ። ማን ልበል እስኪ እንተዋወቅ። ማን ልበል? ከየት መጣችሁ?
እኔ ቡቡ እባላለሁ። የዲሰንስ የዳንስ አንዱ አባል ነኝ።
ምን?
ቡቡ እባላለሁኝ። የዲሰንስ።
የዲሰንስ የ አለበት።
ዲሰንስ።
ዲሰንስ ብቻ። ዲሰንስ የዳንስ group። Okay። ቡቡ ስም ነው ቅጽል ስም ነው?
የምታወቅበት ስሜ ነው። ያው ትክክለኛ ስሜ ቃልአብ።
ቃልአብ ቡቡ፣ ሆደ ቡቡ ነሽ ማለት ነው። እዋ እሺ፣ ቡቡ ከየት አካባቢ መጣችሁ?
ዱከም።
ኦ ኦ ኦ፣ ዱከም ምስራቅ በር ምናምን ስጋ ቤት አለ። በእናትህ አቤት፣ እና ሾው ነበር እየሄድን እኮ በእናትህ አለ።
አለ፣ እግዚአብሔር ይመስገን።
እሺ።
እኔ ባህሩ አበራ እባላለሁ።
ባህሩ አበራ። Okay።
ከዱከም ነው፣ ከዛው ቡድን ነው ዲሰንስ።
ዲሰንስ የዳንስ group። ተጨማሪ ስራ አለ?
እናሳያቸው።
አይ ስራ ሌላ ከዳንስ group ከስራ ውጪ የግል ስራ አለ? ተማሪ ነህ ነው ጥያቄ።
እኔ አዎ ስራ አለኝ።
ምንድን ነው የምትሰራው? አይነገርም?
ሞባይል ጥገና።
ሞባይል ጥገና ዋናው ታዲያ ዋናው የሚያሸቅለው። እሺ።
እኔ ተጨማሪ ስራዬ ጂም ቤት አለኝ ዱከም አልፋ ጂም ቤት ነው።
Push up ይጠበቅብሻል። ተዘጋጅ። እሺ።
እሺ፣ ስሜ ልደት አጅሬ ይባላለሁ።
ልደት ማ?
አጅሬ።
ድምጽ ያስፈልጋል። እሺ።
እሺ፣ ልደት አጅሬ ይባላለሁ።
ልደት አጅሬ።
አዎ።
እሺ።
ከዱከም።
ዱከም ዲሰንስ የዳንስ ባህል የዳንስ group ውስጥ ተማሪ ሰራተኛ?
እኔ ተማሪ።
ምን ነው አላመንሽበትም? ወይስ የማታ ነው? የማታ ነው ይላል። የማታ ትምህርት አይደል እንዴ? ኧረ ተው እባካችሁ ተው፣ እንማርበት። እሺ።
እሺ፣ ሚኪያስ ቶሎሳ።
ለምንድን ነው ያንተ ልብስ የተቀየረው?
አሰልጣኝ እዛ ነው።
የአሰልጣኝ ልክ እንደ እንትን ምንድን ነው ቀይ belt ቢጫ belt ምናምን እንደ black belt እነሱ አረንጓዴ ላይ ናቸው። እሺ።
ሚኪያስ ቶሎሳ እባላለሁ። የዲሰንስ ዋና አሰልጣኝ ነኝ። ያው የመጣሁት ከዱከም ነው።
ትርፍ ሙሉ ስራዬ ነው።
ሙሉ ስራዬ አይደለም፣ ሹፌርም ነኝ። ይሄኛውም አንዱ።
Nice። እሺ።
እሺ፣ ብሩክ አለማየሁ እባላለሁ። ከዱከም የመጣሁት ተማሪ ነኝ።
ያስታውቃል አጠማመርሽ እኮ እንዲህ ስትይ ገና ያስታውቃል። እሺ።
ስሜ ጫሊ ፋይሳ እባላለሁ። ከዱከም ነው የመጣሁት። ከዲሰንስ team ነው።
ተማሪ ሰራተኛ?
የውበት ሳሎን ነው የምሰራው።
የውበት ሳሎን። እሺ።
እኔ ስሜ ሀብታሙ ደግፌ ይባላለሁ። የዲሰንስ team አባል ነኝ።
ተማሪ ሰራተኛ?
እኔ ተማሪም ሰራተኛ ነኝ።
አሃ።
አንድ የዳንስ ተማሪ ነኝ፣ ሁለት ደግሞ ያው ሹፌር ነኝ።
በስመ አብ። እናንተ ነው ኑሮውን ያወቃችሁበት። ዳንስ ዛሬ ፏፈሽ ልንል ነዋ። አቤት አቤት፣ ልንገላበበጥ ነው። ሻምፓን እንዳትረሻት። አረሰውልሽ። ኧረ በቃ ሸረውሩዱ ብለዋል። እስኪ ዲሰንስ የዳንስ group ከዱከም ከተማ እንኳን በሰላም ወደ አባይ ቲቪ መጣ።
ፕሮግራማችንን እንጀምራለን። ከመጀመራችን በፊት ግን ዲሰንስ የዳንስ group እንዴት ተመሰረተ፣ በማን ተመሰረተ የሚለውን እናውራና መቼም በባዶ ከምንጀምር እዚች ጋር ትንሽ ስብርብር ትሉልኝና ወደ ፕሮግራማችን እንሄድለን። ዲሰንስ እንዴት ተጀመረ፣ በማን ተመሰረተ? እስኪ ማን ነው የሚነግረኝ?
ዲሰንስ ያው ዋናው መስራቹ እኔ ነኝ። ያው አሉ እነሱ ሲመሰረትም የነበሩ ነው እና team ኡ ከተመሰረተ 4 ዓመት አልፎታል እና ያው መስራቾቹም አሉ ከኔው ጋር ሲያግዙኝ የነበሩ senior ተማሪዎች አሉ። በቃ ይሄን ይመስላል።
የት ነው የምትሰሩት?
እዛው ዱከም ከተማ ወጣቶች ማዕከል።
ወጣት ማዕከል።
እና ከዛው ነው የመጣ ነው።
ወጣት ማዕከል ለብቻው ተገንብቶ ወደ መስተዳደር ግቢ ምናምን እንደዚህ አውቀው ነበር እና
ከምስራቅ በር ጀርባ አሁን ቀደም ካልከው ማለት ነው።
ከስጋ ቤት እንደዛ እንንገር።
ከስጋ ጀርባ።
ከስጋ ቤት ጀርባ እዛው። ለዚህ ነው ምስራቅ በር ቶሎ ትዝ። Okay, nice። 4 ዓመት ሆኗቸዋል።
አራት አልፎናል።
4 ዓመት አልፏቸዋል።
አልፎናል።
እስከ ዛሬ ድረስ ዲሰንስ 4 ዓመት አልፎታል ብላችሁኛል። ምን አይነት ፕሮግራሞች ላይ ተሳተፈ?
ባላገር ውድድር፣ ክሊፖች፣ ብዙ ስራዎች ላይ የመጀመሪያውን የአይና ቦሊውድ የሚባል የህንድ እንትን አለ። የመጀመሪያውን እኛ ነው የሰራ ነው። የእኛ ስራ ነው። እዛ ላይ
ምንድን ነው እዛ ላይ?
የህንድ ኮንሰርት።
አይና አይና ቦሊውድ የሚባል አዲስ የተቋቋመ የህንድ እና ኢትዮጵያ እንትን የተባለ ፕሮግራም አለ እና እዛ ላይ ቋሚ እንትን ነን እኛ።
የት ነው እሱ እንትን ያለው? እዛው ዱከም ነው?
አይደለም፣ እዚሁ አዲስ አበባ ነው።
አዲስ አበባ፣ okay።
አዲስ አበባ እና እሱን ለመጀመሪያ ጊዜ የሰራ ነው እኛ ነን perform ያደረግነው።
እዛ ላይ አሃ፣ እንዲህ እያለ ጨፈራችሁት?
አንደኛ።
ኧረ እንየው እንየው፣ በቃ ግቧ።
እሺ እሺ።
ያው ወደ ስራ። አሳዩኛ እስኪ እስኪ።
በሀገራችን ኢትዮጵያ እንደ ልምድ ሆኖ ህብረተሰባችን ፍርድ ቤቶችን ከመፍራቱ የተነሳ ያየውን እንኳን ቀርቦ ለመመስከር ይጨንቀዋል። በተጨማሪም ከሳሽ ክሱን፣ ተከሳሽ መልሱን፣ ምስክሮቹም የሚመሰክሩትን ጉዳይ በምን አይነት ስነ ስርዓት ማስረዳት እንዳለባቸው፣ የተከለከሉ ህግ ምንድን ነው፣ የተፈቀደውስ፣ የተከለከለውን ህግ ስንተላለፍ የሚገጥመን ምንድን ነው፣ ህጉስ ምን ይላል የሚለውን እና የተለያዩ የህግ ጉዳዮችን እያነሳ የህብረተሰቡን ንቃተ ህግ እንዲጨምር የሚያደርግ ፕሮግራም ነው። ሰላም ውድ ተመልካቾቻችን፣ በእውነተኛ የህግ ጉዳዮች ላይ የሚያተኩረው አዝናኝና አስተማሪ የሆነው የዳኛ ይታይ ቴሌቪዥን ፕሮግራም እነሆ ሙሉ ዝግጅቱን አጠናቆ ዘወትር ማክሰኞ ከምሽቱ 2 ሰዓት ተኩል ላይ ይጠብቃችኋል። በሙያዬም ዳኛ ነኝ። ከእኔ በስተቀር ፕሮግራሙ ላይ ከሳሽና ተከሳሽን እንዲሁም ምስክሮችን ወክለው የሚቀርቡት ተዋናያኖች ናቸው። ማክሰኞ ህዳር 17 ከምሽቱ 2 ሰዓት ተኩል ላይ በአባይ ቴሌቪዥን ብቻ ይጠብቁ። ዳኛ ይታይ በአባይ ቴሌቪዥን ብቻ።
Nice, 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 nice። አንደኛ ይሄም ያምርባችኋል፣ ሱፉም ያምርባችኋል፣ ሁሉ ነገር ዳንሳችሁም ያምራል፣ እናንተም ታምራላችሁ። እንኳን በሰላም ወደ አባይ ቲቪ መጣችሁ። ቀረ የምትሉት ነገር ካለ እንነጋገርና ወይስ push-up ትመታ?
Push-up ትመታለህ።
ፈረዳችሁ?
Second dan ም አለው።
የምን?
የቴኳንዶ second dan ም አለ።
እስቲ ና
በላይ።
ና እስቲ፣ ምን ITF ነው?
ITF።
እስቲ እስቲ ተኳፈይና ሽሬት።
ሸሬት።
ያው ሰሬ የለም።
ሰሎት።
ሸሬት።
ሰሬ።
ኪኔት።
ቴኳ
ሰላምታው እንዲህ ነው። የቀረው
ተኳን እንላለን።
አንድ pattern።
የቀረው push-up ነው።
አብረን።
ስራ በኋላ ጨርስ ላባ።
አንድ pattern አሳየኝና ከዛ
ግን በህጉ ያለ ዩኒፎርም አይሰራም።
አይ no, okay፣ በቃ እሺ፣ ህግ አከብራለሁ። ና ና፣ push-up ኧን ያዝ፣ ና ያዝ፣ ጥመድ።
30። 50 ነገር።
ስንት ምግብ?
በለው።
አንድ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣
ያዝ።
11፣ 12፣ 13፣ 14፣ 15፣
9፣ 20፣ 20።
26።
ሁለት ይቀራል።
ውድድር አደረጋችሁ።
ሁለት።
ይከብዳል። እሺ ከእኔ
Nice። እስኪ አንዴ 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 ለእኔና ለእሱ።
አይዞህ።
እሺ፣ እንኳን ደህና በሰላም መጣችሁ። አሁን ወደ ውድድራችን እንሂድ። ቀረ የምትሉት ነገር አለ? ስለ ዲስተንስ የሚወራ የለም። 2 ደቂቃ ከ30 ሰከንድ አላችሁ። ሰዓታችሁን ተጠቀሙበት። ባንክ እንዳይረሳ። ያላወቃችሁ ጥያቄ ካለ ይለፈኝ በሉ። አንዱ ጥያቄ እዚህ ድረስ ይመጣል ማለት ነው። ተግባባን? እንዳትረሱ ባንክ። እሺ፣ እሺ። ዝግጁ? ቦቦ ካንተ ነው የምጀምረው። ቃል አብ፣ ቃል አብ ወይም ቡቡ፣ የዓለም ባንክ ፕሬዝዳንት ከምን ሀገር ብቻ ይመረጣል? የዓለም ባንክ ፕሬዝዳንቶች ከአንድ ሀገር ብቻ ነው የሚመረጡት። እንግሊዝ አይደለችም።
አሜሪካ።
ከአሜሪካ ነው። በትክክል ተመልሷል። ባንክ በይ እንዳትረሽ። እሺ ልደት፣ በአፍሪካ ረጅም ዋሻ እየተባለ የሚነገርለት የሶፍ ዑመር ዋሻ የት አካባቢ ይገኛል?
ባሌ።
ባሌ ነው፣ በኦሮሚያ ክልል። በትክክል ተመልሷል። ባንክ ብሏል። ሚኪ፣ ሚኪ፣ የማንቸስተር ዩናይትድ ክለብ ካፒቴን ማነው ስሙ?
ይለፈኝ።
ይለፈኝ።
እ እ
ይለፈኝ።
ይለፈኝ።
ማንቸስተር ዩናይትድ አታውቀውም?
እኔ
ማን ነው? ብሩኖ ፈርናንዴዝ ነው። በትክክል ተመልሷል። ባንክ ብሏል። ባህሩ፣ ባህሩ፣ የሌሊት ወፍ ጆሮዋ ከተደፈነ መስማት ካለመቻሏ በተጨማሪ ምን ማድረግ አትችልም?
መብረር።
በትክክል ተመልሷል። መብረር አትችልም። ባንክ ብሏል። እሳት ወይም አበባ የተሰኘው ግጥም መጽሐፍ ደራሲ ወይም ገጣሚ ማን ነው?
ይለፈኝ።
እሳት ወይም አበባ።
ይለፈኝ።
እሳት ወይም አበባ።
ይስማዕከ ወርቁ።
ይስማዕከ ወርቁ አይደለም።
አዲስ አለማየሁ።
አይደሉም። ሎሬት ጸጋዬ ገብረ መድህን ናቸው። ሚኪ አንተ ጋ ነኝ። ማን ነው ባንክ ያለው?
ስግብግብ ነው።
ሚኪ አንተ ጋ ነኝ። የአፍሪካዋ ማዘር ትሬዛ በመባል የሚታወቁት የሀገራችን የእርዳታ ድርጅት ያቋቋሙ እናት ማን ናቸው? ነፍሳቸውን ይማር፣ የሉም አሁን።
ፀሐይ ዮሐንስ።
ፀሐይ ዮሐንስ።
ዘመኑን
እናት እሺ።
ጠፋብኝ ስማቸው አላውቅም።
አበበች።
አበበች ጎበና ናቸው። በትክክል ተመልሷል። ሚኪ ባንክ ብሏል። ወይዘሮ አበበች ጎበና ናቸው። 1 ኪሎ ግራም ስንት ኪሎ ግራም ይሆናል?
1 ኪሎ ግራም።
ጥያቄው ይደገምልክ።
አባርሻለሁ። ቀይ ካርድ አለሽ ሚኪ?
ይለፈኝ።
1 ኪሎ ግራም ያው 1 ኪሎ ግራም።
በትክክል ተመልሷል። 1 ኪሎ ግራም 1 ኪሎ ግራም ነው። ባንክ ብላለች። ጫሊ፣ ጫሊ።
ልሳቅበታለህ።
ልሳቃለህ? ሳቁበት፣ ሳቁበት።
ገብቶ ነው። እሱም አልገባውም ዝም ብሎ።
እሺ ጫሊ አንቺ ጋር ነኝ። እንደፈለጋችሁ መጫወት ትችላላችሁ። ሰዓት ይያዝላችኋል። ጥያቄ ላይ ብቻ ነው ሰዓት የሚቆጥረው። እሺ፣ እሺ። ጫሊ፣ የናይጄሪያ ፊልም ኢንዱስትሪ ምን በመባል ይታወቃል? የአሜሪካው ምንድን ነው የሚባለው? ሆሊውድ ይባላል አይደለ? የናይጄሪያው ምንድን በመባል ይታወቃል?
ይለፈኝ።
ይለፈኝ። ናይጄሪያ ዱዊድ።
አይደለም።
ይለፈኝ።
እህ
ይለፈኝ።
ሚኪ፣ የናይጄሪያው ኖልዊድ ነው የሚባለው።
ብያለሁ እኮ እኔ።
እ?
እኔ ያልኩት እንደዚህ ነው።
Record ይሰማ እስቲ።
Record።
እንደዛ ነው ያልሽው?
ናይጄሪያ ኖሊውድ አልኩ እንጂ።
ለማን ያልሽው? በሆድሽ? እሺ ሀብቴ አንተ ጋር ነኝ። ሰዓታችሁ አልቋል። አንዴ ለራሳችሁ እስኪ ለራሳችሁ። የመጀመሪያው ዙር ውድድራችን እዚህ ላይ ተጠናቋል። አሁን ወደ ሁለተኛው ዙር ውድድራችን ልንሄድ ነው። ከዛ በፊት በዚህ በማን ይቀነስ የጨዋታ ሕግና ስርዓት መሰረት ወደ ሁለተኛው ዙር ከመሄዳችን በፊት የግድ አንድ ሰው መቀነስ አለበት። በዚህ ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። 1200 ብር አግኝታችኋል። የዚህ ዙር ጠንካራ መላሽ ባህሩና ልደት የዙሩ ጠንካራ መላሾች ናቸው። ግን እኩል መልሰው ልደት ባንክ በማለት ስለምትበልጠው የዙሩ ጠንካራ ተወዳዳሪ ልደት ነበረች።
ልደትን መቀነስ አይቻልም። ልደት የፈለግሽውን ሰው መቀነስ ትችያለሽ። ልደትን መጻፍ አይቻልም። የራስን ስም መጻፍ አይቻልም። ስም ጽፉልኛላችሁ። ማን ቀንስ? ቡቡዬ ብሩኬ ጻፋ። ተለቅ ተለቅ አድርጉት እሺ፣ ለካሜራ እንዲታይ። ልደት ጨረሰች። ጫሊ እየጻፈች ነው። ሀብቴ እየሳለ ነው። እሺ አውጡት። Marker ይከደን። ሀብቴ በእንግሊዘኛ፣ ሀብቴ በአማርኛ፣ ብሩክ ሀብቴ ሀብቴ፣ ሚኪ ቡራ ቡራ ማን?
ቡራ።
ብሩክ። ብሩኬ ቡራ ነው የምትለው። ስለዚህ ሀብቴ በአብላጫ ድምፅ የመጀመሪያው ተቀናሽ ሆነሃል። ስለመጣ ደስ ብሎናል። እስኪ ስለ ዲሰንስ ነው።
አዎ።
እስኪ ስለ ዲሰንስ የውዝዋዜ ክለብ የምትለኝ ነገር ካለ፣ አሊያም ደግሞ በዚህ ክለብ ውስጥ የተጠቀምክበት ወይም ያገኘው ነገር ካለ፣ ይሄም ከሌለ ማመስገን የምትፈልገው አካል ካለ እድል ልስጥህ።
Okay፣ ዲሰንስ ማለት በጣም የምወደውና በጣም የለፋውበት team ነው። በጣም ነው የምወደው። እዚህ team ውስጥ ያሉ ልጆችም በጣም ማከብራቸው። ዲሰንስ ማለት በጣም ፍቅር ነው። በቃ ከሌሎች team በጣም የተለየ team ነው።
Okay፣ ሌላ ትምህርቶች አሉ እንዴ ዱከም ውስጥ? እንደዚህ ደብረ ዘይት ራቅ ብሎ።
ደብረ ዘይት፣ ደብረ ዘይት አለ።
እና በጣም የምወደው team ነው። እና በዚህ ደግሞ ማመስገን የምፈልገው እናቴን ነው።
Okay።
እናቴን በጣም ማመስገን እፈልጋለሁ።
ስማቸው ማን ነው? ንገራቸው እስኪ።
ኩባ ትባላለች።
ንገራቸው። ያው በዛ
ኩባ በጣም አመሰግነው። እዚህ ድረስ ለፍታ ያደረሰችኝ እሷ ነች። አባቴ እንኳን ትንሽ ይቆጣኛል በዚህ በዳንሱ ዙሪያ። እሷ ግን ከአጠገቤ ከጎኑም ሆና ተቃራኒም እየሆነች እያገዘችኝ ነበር። እወድሻለሁ። በጣም አመሰግነው እዚህ ስላደረስሽኝ።
አባቴ የተቆጡ እኮ በምክንያት ነው አይደለ? ብዙዎቻችን ወላጆች ልጆቻችን ተማሪ እንድንሆን ነው የሚፈልጉት አይደለ? እንዲሆኑ በቃ ጎበዝ ተማሪ ሆነው ምናምን ምናምን ሌላ ሙያ ላይ እንዲሰማሩ አንፈልግም። ይሄ የብዙ ወላጆች እንትን ነው። ግን ከትምህርት ጎን ለጎን ሙያ ቢለምዱ፣ እንደዚህ አይነት ሙያዎችን ቢለምዱ በጣም አሪፍ ነው። አባትም የተቆጡ ምክንያታዊ ስለሆኑ ነው። አመስግናቸው። ቀጥል።
አመሰግናለሁ። ያው አንድ የረሳሁት አለ። ወንድሜ ሌላ ቦታ ላይ ነው ያለውና ፈጣሪ በሰላም ወደ ቤት ይመልሰው።
አሜን።
እንጠብቃለን።
Nice። በሰላም ይመልሰው። በክብር ሸኙልኝ፣ በክብር ሸኙልኝ።
እንኳን ደህና ቆያችሁ። በጣም ቆንጆ ነበረ። ያው ትንሽ መጀመሪያ ስለወጣው ከፍቶኛል። ውድድሩ ላይማ የታወቀ ነው። ልደት ያው አብዛኛውን ጥያቄ እሷ ነበር ስትመልስ የነበረው። ያው ውድድሩ በጣም ቆንጆ ነበረ። በጣም ደስ የሚል ውድድር ነበረ። ተመችቶኛል። ያው አባይ ቲቪ ማመስገን ፈልጋለሁ እዚህ show ላይ ስላቀረበን።
ፎቶና ጨዋታ ከፍጹም አስፋው ጋር ታዋቂ ሰዎች ላይ ያተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስበናል። ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታውቂያለሽ? ምን ሆኖ ነው የማያረጀው የሰውዬ?
ገና ገና መቼ ተነካ ነው?
እንቅጭ እንቅጯን ለመናገር አይደለም ፍፄ ቁጭ ያደረገኝ።
ፎቶና ጨዋታ ሐሙስ ከምሽቱ 3 ሰዓት ጀምሮ በአባይ ቲቪ ጠብቁን። አባይ ቲቪ የኢትዮጵያ ምርጥ።
ኮ ካንተ ነው የምጀምረው። ዝግጁ ነህ?
ዝግጁ።
እሺ ሚኪ፣ በዓለማችን የ human hair ምንጭ ናት የምትባለው ሀገር?
ህንድ።
ህንድ ናት። በትክክል ተመልሷል። ባንክ ብሏል ብሩኬ። ብሩኬ፣ የወንድ ወባ ትንኝ በአንድ ቀን ውስጥ ስንት ሰዎችን መንደፍ ይችላል?
ወንዱ አይናደፍም።
በትክክል ተመልሷል። ባንክ ብላለች። ጫሊ፣ ጫሊ፣ የአፋር ክልል ዋና ከተማ ማን ናት?
ሞቃዲሾ።
ሞቃዲሾ አይደለችም። ሞቃዲሾ አንተን በሞቀጫ ነበር። ሞቃዲሾ፣ ሞቃዲሾ እኮ ሶማሊያ።
ሶማሊያ ነው።
አፋር ነው ያልኩት። ሁመራ። አስተካኪ። ሁመራ አይደለችም። ቃሉን አስተካኪ። ሁመራ ሳትሆን የመጀመሪያውን ፊደል አስተካኪ። እሺ።
የመጀመሪያው ፊደል አስተካኪ።
ሀመር።
ሁመራ አይደለችም። የመጀመሪያው ፊደል አስተካኪያት፣ ሌላ ቀይሪ። ሰዓታችሁ ተጠቀሙ። እድል ሰጠውሽ። ሁመራ ሳትሆን ሰመራ ነው የምትባለው። ከዚህ በላይ ምንም ልተባበርሽ አልችልም። ብሩኬ ካንተ ጋር ነኝ። ማንን የጠየኩት ይሄን ጥያቄ?
እሷን።
ጫሊን የጠየኩት? እሺ ቡቡ፣ ቡቡ፣ የአማዞን ወንዝ ስንት ትላልቅ ገባር ወንዞች አሉት?
7።
7። የአማዞን ነው ያልኩት።
17።
ይገመት ነገር ነው። ትገምታለህ ስትል። እሺ።
3።
አይደለም። ኧረ ኧረ እባካችሁ ተው፣ ትልቅ በጣም ብዙ ነው።
2።
ይለፈኝ።
80።
80 አይደለ? ያንተ ይሻላል።
200።
አይ አየሽ፣ 100 ብትቀንሺ 100 ነው። 100 ገባር ወንዞች አሉት አማዞን። እሺ ባህሩ፣ ብረት ለረጅም ጊዜያት በአፈር ላይ ከተቀመጠ ምን ሊሆን ይችላል?
ይበሰብሳል።
ይበሰብሳል አይደለም፣ ይዝጋል ነው።
ይዝጋል።
በትክክል ተመልሷል። ባንክ ብሏል። ሚኪ፣ ሚኪ፣ በጥንት ግብፃውያን ባህል፣ በጥንት የግብጾች ባህል አንድ ሰው ድመት ከገደለ ምን ሊፈረድበት ይችላል? ወይም ምን ይፈረድበታል?
ሞት ፍርድ።
ሞት ነው። በትክክል።
ባንክ።
በወቅቱ ድመት እንደ ቅዱስ እንስሳ ትመለክ ነበር ግብጽ ውስጥ። በትክክል ተመልሷል። ባንክ ብሏል። ብሩኬ፣ ብሩኬ፣ አንካራ የምትባለው ከተማ የማን ሀገር ከተማ ናት? አንካራ፣ አንካራ።
ይለፈኝ።
ይለፈኝ።
ጋና።
ጋና አይደለም፣ ከአፍሪካ ውጪ ናት።
ይለፈኝ።
ምን ነበረ አገሩ?
ማን የጠየኩት? አንተ ነው የጠየኩት?
አይደለም፣ እሱን።
እሱ ነው። አንካራ የምትባለው ከተማ የምን ሀገር ከተማ ናት?
ይለፈኝ።
በቃ አንተን የጠየኩህ ግን ማን ናት?
ቱርክ።
ቱርክ ናት። የቱርክ ከተማ።
የመልሰው ብዬ ነው እኮ የዘለልኩት።
ምን ዋጋ አለው? አለፈዋ።
ሲወጣ።
እሱን የጠየኩት እኮ። ጫሊ መጀመሪያ ነበር መመለስ። ጫሊ። እሺ ከተማ ልጠይቃችሁ አሁን። የግብፅ ዋና ከተማ ማን ናት?
ካይሮ።
ካይሮ ናት። በትክክል ተመልሷል። አጨብጭቡ። መለሰ። ሳይሳሳት መለሰ። እሺ ባህሩ፣ ሮበርት ሙጋቤ የምን ሀገር ፕሬዝዳንት ነበሩ?
ዩጋንዳ።
ኡጋንዳ አይደለም።
ደቡብ አፍሪካ።
ሙሴቬኒ ናቸው የኡጋንዳ። ደቡብ አፍሪካም አይደለም።
ኮንጎ።
በደቡብ አፍሪካ በኡጋንዳ መካከል ላይ ያለች ሀገር።
ኮንጎ።
ኮንጎም አይደለችም።
ጋና።
ኧረ ጋና በደቡብ አፍሪካና በኡጋንዳ መሀል ላይ አካባቢ ያልኳችሁ።
ታንዛኒያ።
እ?
ታንዛኒያ።
ታንዛኒያ አይደለችም።
ሞዛምቢክ።
ሞዛምቢክም አይደለችም። ዚምባብዌ ናት።
አፌ
እሺ ልደት ባሩ አንተን የጠየኩህ አይደል ጥያቄ? እሺ ልደት፣ ይቅርታ፣ 5 6 7 የሚለው ልቦለድ መጽሐፍ ደራሲ ማን ነው? አሁን በህይወት የለም የደራሲ። 5 6 7። አንተ ትመልሳለህ።
ይለፈኝ።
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 ሎሬት
አይደለም።
አለማ ይስማዕከ ወርቁ።
አይደለም። በጣም ትወዷለህ።
ስለማነብ።
5 6 7።
አይ አላውቅም።
ደራሲ ስብሐት ገብረ እግዚአብሔር ነበሩ። እሺ ሚኪ፣ ሰዓታችሁ አልቋል። ሰዓታችሁ አልቋል። ሁለተኛው ዙር። ምክንያቱም አንድ ሰው ሲቀነስ 10 ሰከንድ አብሮ ይቀነሳል። ስለዚህ ፍጥነት ይጠበቅባችኋል። አሁን በዚህ ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ 1200 ብር ጋር 2200 ብር ወደ ባንካችሁ ገቢ ሆኖላችኋል። ወደ ሶስተኛው ዙር ውድድራችን እንሄዳለን። ከዛ በፊት ግን እንደተለመደው አንድ ሰው ከእናንተ ውስጥ እናደርጋለን። የዚህ ዙር ጠንካራ መላሽ ሚኪ አ? ሚኪ ነበረ። ሚኪን መቀነስ አይቻልም። ሚኪን መቀነስ አይቻልም። ሚኪ የፈለግከውን ስም መጻፍ ትችላለህ። ማን ይቀነስ ስም ጻፉልኝ። ክቡራን የአባይ ቲቪ ተመልካቾች፣ ይህንን ከዱከም ድረስ እኛን አክብረው እዚህ የተገኙ የዲሰንስ የውዝዋዜ ግሩፖች መካከል የሚደረገውን ውድድር እንዲህ በአማረ አለባበስ እንድናዘጋጅ ወይም እንድናቀርብ የረዳንን ስታርጌትስ የልብስ መሸጫን ከልብ እናመሰግናለን። የዘውትር አጋዣችን ስታርጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 ይገኛል። ለአማረ አለባበስ ወደኛ ብቅ በሉላል። ማን ናቸው?
ስታርጌት።
ስታርጌቶች ናቸው። ቡቡ መለሰ።
ባንክ።
ማን ይቀንስ? አውጡት። ጫል ተነጋግራችሁ ነው ይሄን ነገር?
አይደለም።
ራሷ ይሄ ኩርኩም ይገባሻል። የራስን ስም መጻፍ አይቻልም አላልኩሽም ወይስ ከሰው ጋር ላለመጣላት ነው? ጫሊ ስለመጣሽ ደስ ብሎናል። ቀረ የምትይው ነገር ካለ አሊያም ማመስገን የምትፈልጊው አካል ካለ እድሉን ልስጥሽ።
እሺ፣ በመጀመሪያ ለሀገራችን ሰላም ይስጥልን፣ ሁላችንም ጤንነታችን ይስጥልን።
አሜን አሜን።
አመሰግናለሁ።
ትልቅ መልእክት እኮ ነው ያስተላለፍኩት። ሸኙልኝ በክብር። ነይ ፈሽ ፈሽ። እስኪ አንድ ዳንስ ደንሽ እስኪ ቀውጫት ቀውጫ ብቻሽን እስኪ ሀ ሀ ሀ ሀ ሀ ሀ ሀ ሀ ሀ ይሄ የጥምቀት ነው ይመስላል።
ዳንስ ይቀፋል።
ትዳር ፈላጊ።
በሃርሞኒካ።
ትዳር ፈላጊ።
እሺ
እንኳን ደህና ቆያችሁ። አሪፍ ነበር፣ ደስ ይል ነበር። ያው ምንም አልተሰማኝም፣ ግን ደስ ብሎኛል በመቀነሴ ነው። ጥያቄዎቹን ትንሽ ስለከበደኝ ልደት ቅድምም ተናግሬ ነበር። ለሀገራችን ሰላም ይስጥልን እና አባይ ቲቪ እዚህ ስለጠራችሁ በጣም እናመሰግናለን።
ሚኪ፣ በዓለማችን ትልቁ በረሃ ማን በመባል ይታወቃል? እዚሁ አፍሪካ ውስጥ ነው የሚገኘው ይህ በረሃ።
ይለፈኝ።
ሰሐራ።
ሰሐራ በረሃ ነው። በትክክል ተመልሷል። ባንክ ብለዋል። ቡቡ ቡቡ። በአፍሪካ ትልቁ የገበያ ማዕከል የት ይገኛል? ስሙስ ማን ነው?
ኢትዮጵያ መርካቶ።
ኢትዮጵያ ነው፣ መርካቶ ነው። በትክክል ተመልሷል። ባንክ ብሏል። ባህሩ ባህሩ፣ በሀገራችን ኢትዮጵያ ትልቁ ሐይቅ ማን ነው?
ይለፈኝ።
ሐይቅ ጣና ነው።
ጣና።
በትክክል ተመልሷል። ድምፅሽን ከፍ አድርጊ ጎበዝ ልደት። ባንክ ብሏል። ሚኪ ሚኪ፣ መኪና ወደ ኢትዮጵያ የገባው በማን ዘመነ መንግስት ነው?
በኃይለ ሥላሴ።
በኃይለ ስላሴ አይደለም።
ይለፈኝ።
ኧረ ኧረ በልጅ ኢያሱ አይደለም።
ልጅ ኢያሱ።
መኪና ወደ ኢትዮጵያ የገባው እሺ፣
ይለፈኝ።
ሚኒሊክ። ሚኒሊክ።
በአጼ ሚኒሊክ ነው። በትክክል ተመልሷል። ሚኪ ባንክ ብሏል። ሚኪ፣ የካንጋሮ እንስሳ መነሻ ሀገር ማን ናት?
ይለፈኝ።
ካንጋሮ።
ኢትዮጵያ።
ኢትዮጵያ። ኢትዮጵያ ካንጋሮ አለ እንዴ? የት አይተሻል?
በህልሟ።
አንተ እኮ አትይ ብሩክ እኮ አይ።
ናሽናል ጂኦግራፊ።
እሺ፣ ካንጋሮ።
አውስትራሊያ።
አውስትራሊያ ናት። በትክክል ተመልሷል። ባንክ ብሏል። ባህሩ ባህሩ፣ ጊንጥ የምትናደፈው በምኗ ነው?
በእጇ።
በእጇ። እጅ አላት ጊንጥ። ሰላም ብላ ታውቃለህ? ትጨባበጣላችሁ እኮ ይሄ push up የመታች ምንም አያመጣም ብሎላት። ጊንጥ የምትናደፈው በምኗ ነው?
በጭራዋ።
በጭራዋ ነው። በትክክል ተመልሷል። ባንክ ብሏል ሚኪ። ሚኪ፣ በአፍሪካ በህዝብ ብዛት ቀዳሚ የሆነች ሀገር ማን ናት?
ግብፅ።
ግብፅ አይደለችም።
ኢትዮጵያ።
ኢትዮጵያ አይደለችም። ኢትዮጵያ ሁለተኛ ናት መሰለኝ። ሁለተኛ።
እኔ ነኝ።
አ
ሞዛምቢክ።
እቺ ሞዛምቢክ
ማለቴ ዚምባብዌ።
ናይጄሪያ።
ናይጄሪያ ናት። በትክክል ተመልሷል። ባንክ ብላለች። በዓለማችን ከፍተኛ የወርቅ ጌጣጌጥ ተጠቃሚ ሀገር ማን ናት?
የወርቅ
በዓለማችን ከፍተኛ የወርቅ ጌጣጌጥ ተጠቃሚ ሀገር በዓለማችን ነው ያልኩት።
ህንድ።
ህንድ ናት። በትክክል ተመልሷል። ባንክ ብሏል ሚኪ። ህንድ ናት። ሚኪ፣ በኢራን የመራጮች እድሜ ከስንት ዓመት ይጀምራል? ኢራን በምትባለው ሀገር ምርጫ ሲመረጥ የኛ አለ አይደለ? ከ18 ዓመት በላይ የሆነ ነው መምረጥ የሚችለው። በኢራን ከስንት ዓመት በላይ ነው መምረጥ የሚችለው? ከስንት ዓመት ይጀምራል የእድሜ ጣሪያው?
ከ20።
ከ20 አይደለም።
16።
16 አይደለም።
15።
15 ነው። በትክክል ተመልሷል። ባንክ ብሏል። ባህሩ ባህሩ፣ ሰዓታችሁ አልቋል። አንዴ ለራሳችሁ። በዚህ ዙር 9 ጥያቄ መልሳችሁ 1800 ብር አግኝታችኋል። ሳቀች ልደት። ከቅድሙ 2200 ብር ጋር 4000 ብር ወደ ባንካችሁ ገቢ ሆኖላችኋል። 4000 ብር። አሁን ወደ አራተኛው ዙር ውድድራችን እንሄዳለን። ከዛ በፊት እንደተለመደው ከእናንተ ውስጥ አንድ ሰው ልንቀንስ ነው። የዚህ ዙር ጠንካራ መላሽ ልደት አራት ጥያቄ በመመለስ ጠንካራ ተወዳዳሪ ነበረች። ልደትን መቀነስ ፈጽሞ አይቻልም። ልደት የፈለግሽውን ሰው ስም ጻፊ። ወደ አራተኛው ዙር እንሄዳለን። ማን ይቀነስ? ስም ጻፉልኝ። ክቡራን የአባይ ቲቪ ተመልካቾች በየቤታችሁ ናችሁ ይህን ፕሮግራም የምትከታተሉ እንዲህ በ group አሊያም በግል ከዚህ ስር በተቀመጠው ስልክ ቁጥር እየደወላችሁ መመዝገብ፣ መምጣት፣ መወዳደር፣ ማሸነፍ፣ መሸለም ትችላላችሁ። ጨዋታው ማን ይቀነስ ነው። በአባይ ቲቪ ብቻ። ማን ይቀነስ? አውጡት። ባህሩ ብሩኬ፣ ቡራ ማለት ብሩኬ ነው።
ብሩካ ላስተካክለው።
ተው ብሩኬ፣ ስለመጣሽ ደስ ብሎናል። ፊትሽን ስለሸፈንሽም ደስ ብሎናል። ቀረ የምትለው ነገር አለ? አሊያም ማመስገን የምትፈልገው አካል እባክህ እድሉን ልስጥህ።
እሺ፣ ማመስገን የምፈልገው መጀመሪያ ፈጣሪን አመሰግናለሁ።
ከባድ።
አዎ፣ ሲቀጥል ያው ቤተሰቦቼ፣ ጓደኞቼ እዚህ እንደርስ በጣም ሲገፋፉኝ የነበሩ ሰዎች አሉ። ስም ባልጠቅስም አመሰግናለሁ።
ሁሉንም በጀማ እንዳለ በጠቅላላ ይድረሳችሁ በላቸው።
ሁሉንም አዎ፣ ይድረሳቸው።
በቃ በክብር ሸኙልኝ።
አዎ።
ውይ ስስ ነሽ።
ተማሪ አይደል?
Push up አትገባም እንዴ ባህሩ ጋር?
ስስ ነው ተማሪ።
አላስከ
እንኳን ደህና ቆያችሁ። ያው በጣም ደስ ይላል። ከጠበቅኩት በላይ ነው። ልደት ያው የማውቃቸው መልሶች ነበሩና አለማስተዋል ነው። ያው ማስተላለፍ የምፈልገው አባይ ቲቪ እግዚአብሔር ይባርክልን፣ በርቱልን ማለት እፈልጋለሁ። አመሰግናለሁ።
በሀገራችን ኢትዮጵያ እንደ ልምድ ሆኖ ህብረተሰባችን ፍርድ ቤቶችን ከመፍራቱ የተነሳ ያየውን እንኳን ቀርቦ ለመመስከር ይጨንቀዋል። በተጨማሪም ከሳሽ ክሱን፣ ተከሳሽ መልሱን፣ ምስክሮቹም የሚመሰክሩትን ጉዳይ በምን አይነት ስነ ስርዓት ማስረዳት እንዳለባቸው፣ የተከለከሉ ህግ ምንድን ነው፣ የተፈቀደውስ፣ የተከለከለውን ህግ ስንተላለፍ የሚገጥመን ምንድን ነው፣ ህጉስ ምን ይላል የሚለውን እና የተለያዩ የህግ ጉዳዮችን እያነሳ የህብረተሰቡን ንቃተ ህግ እንዲጨምር የሚያደርግ ፕሮግራም ነው። ሰላም ውድ ተመልካቾቻችን፣ በእውነተኛ የህግ ጉዳዮች ላይ የሚያተኩረው አዝናኝና አስተማሪ የሆነው የዳኛ ይታይ ቴሌቪዥን ፕሮግራም እነሆ ሙሉ ዝግጅቱን አጠናቆ ዘወትር ማክሰኞ ከምሽቱ 2 ሰዓት ተኩል ላይ ይጠብቃችኋል። በሙያዬም ዳኛ ነኝ። ከእኔ በስተቀር ፕሮግራሙ ላይ ከሳሽና ተከሳሽን እንዲሁም ምስክሮችን ወክለው የሚቀርቡት ተዋናያኖች ናቸው። ማክሰኞ ህዳር 17 ከምሽቱ 2 ሰዓት ተኩል ላይ በአባይ ቴሌቪዥን ብቻ ይጠብቁ። ዳኛ ይታይ በአባይ ቴሌቪዥን ብቻ።
ባህሩ ቡቡ መልሶ ባንክ ብለሃል። ስለዚህ ከአንተ ነው የምጀምረው። ዝግጁ ነህ?
ዝግጁ ነኝ።
እሺ ባህሩ፣ የጀጎል ግንብ የት ይገኛል?
ይለፍ።
ሀረር።
ሀረሪ ክልል ነው። በትክክል ተመልሷል። ባንክ ብሏል። ሚኪ፣ የሰውነታችን 66% ምንድን ነው?
ደም።
ደም አይደለም፣ ውሃ ነው።
ውሃ።
በትክክል ተመልሷል። ባንክ ብሏል ባህሩ። ባህሩ፣ ሊዮናርዶ ዳቪንቺ የምን ሀገር ዜጋ ነው? ሊዮናርዶ ዳቪንቺ የሞናሊዛ ሰዓሊ ነው።
አሜሪካ? የግብፅ?
አሜሪካ አይደለም።
ጣሊያን።
የጣሊያን በትክክል ተመልሷል። ጣሊያናዊ ነው ዳቪንቺ። ባንክ በል አንተ ዝም ብለህ ሚኪ። ልደት ተመልሳለች። አይዞህ። እሺ ሚኪ፣ በጨጓራችን ውስጥ የሚገኘው አሲድ ምን ይባላል?
ይለፈኝ።
Hydrochloric acid።
በትክክል ተመልሷል። ባህሩ፣ hydrochloric acid ነው የሚባለው። ባህሩ፣ ለፀሐይ ቅርብ የሆነችው ፕላኔት ማን ናት?
ይለፈኝ።
ሜርኩሪ።
ሜርኩሪ ናት። በትክክል ተመልሷል። ሚኪ ባንክ ብሏል። ኧረ በእናታችሁ አጨብጭቡለት ለልደት። እሺ ሚኪ፣ ኦታዋ የምን ሀገር ዋና ከተማ ናት? ወይም አትዋ ሳትሆን ኦቶዋ ነው የምትባለው።
ጃፓን።
ጃፓን አይደለችም።
ኦቶዋ።
የዋሽንግተን።
ዋሽንግተን። ኧረ እባክህ የዋሽንግተን ዋና ከተማ ናት።
ኮሪያ።
የኮሪያ አይደለችም።
ይለፍ።
ካናዳ ናት። የካናዳ ከተማ ናት። እሺ ቡቡ፣ የማይክሮሶፍት company መስራች ማንና ማን ናቸው?
ይለፈኝ።
ብዙዎቻችን አንድ ሰው ነው የምናውቀው። ማን ነው?
አላውቀውም።
አዎ ብሎ እሺ ባህሩ።
ይለፈኝ።
ልገምት። ቢል ጌትስ።
ቢል ጌትስ እና ማ ግማሽ ነጥብ አልሰጥሽም።
ቢል ጌትስ።
ቢል ጌትስ እና ማ የሚያገዛታት ታገዛታለህ? ቢል ጌትስ እና ፓውል አለን ይባላሉ። ግማሽ ነጥብ ስለማያሰጥ ነው። ማን የጠየቁት ጥያቄ? አንተን። እሺ ባህሩ፣ የዓለም ጤና ድርጅት ዳይሬክተር ጄኔራል ማን ነው ስማቸው? የዓለም ጤና ድርጅት።
ሙሉ ስሙን አላውቀውም፣ ግን ዶክተር ቴድሮስ ነው።
ቴድሮስ ማ? ዶክተር ቴድሮስ ትክክል ነሽ። እዚህ ድረስ የሚያገዛ ቅድም ግማሽ መልሰሻል አይደለ?
ቴድሮስ።
አሁን ሙሉ ነጥብ ሰጥሻለሁ። ቅድም የገመችው አንቺ ነሽ አይደለ? ቢል ጌትስ ብለሽ። ዶክተር ቴድሮስ አድሃኖም ነው የሚባሉት። በትክክል ተመልሰዋል። ጎበዝ ልደት። ሚኪ ምን ብለሃል?
አሰፋ ነበር ያልኩት።
አሰፋ ነበር ያልከው።
አሰፋ ዘፋኙ።
ሰዓታችሁ አልቋል። አሁን ወደ አምስተኛው ዙር ልንሸጋገር ነው። በዚህ ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። ከቅድሙ 4000 ብር ጋር 5200 ብር ወደ ባንካችሁ ወደ ዲሰንስ ገቢ ሆኗል። እሺ የዚህ ዙር ጠንካራ ምላሽ ልደት ነበረች። ምንም ግልጽ ነው። ልደትን መቀነስ አይቻልም። አንቺ የፈለግሽውን ሰው መቀነስ ትችላለሽ። ማን ይቀነስ? ስም ጻፉልኝ። ይህ ብር ብቻሽን ይዘሽ ካልሄድሽ እኔ ራሴ fair አይደለም። ሚኪ ቡቡዬ ያዙት፣ ያዙት፣ ያዙት። እዚህ ጋር ሁለት ቡቡ ሁለት ሚኪ የሚሉ ስሞች ይታዩኛል። ያዘው። እንዲህ ሲሆን አቻ ድምጾች ወይም ተመሳሳይ ሁለት ሁለት እኩል ቁጥሮች ሲመጡ እዚህ ጋር ማጫውተው እኔ ፍርድ መስጠት አልችልም። ምንድን ነው የምናደርገው መሰላችሁ? በማን ይቀነስ የጨዋታ ህግ መሰረት እንዲህ ሲሆን የዙሩ ጠንካራ ተወዳዳሪ ማን ነው ብለን እንጠይቃለን። የዙሩ ጠንካራ ተወዳዳሪ ደግሞ ልደት ነበረች። ልደት ያዡ። እናንተ ወርዱ ሶስታችሁ። ልደት ሚኪ ተቀናሽ ይሁን ብለሻል። ምክንያቱም ፍርድ ሰጪ አንቺ ነሽ። አሁን ዳኛው ሁለት እድል እሰጥሻለሁ። ሀሳብን የመቀየር መብት አለሽ። ሀሳብሽን ያለመቀየር መብትም አለሽ። ማን ይቀነስ?
ሚኪ።
ሚኪ ተቀናሽ ተደርጓል። አለቃዋን የቀነሰች የመጀመሪያ ሚኪ ስለመጣ ደስ ብሎናል። እባክህ ስለ ዲሰንስ ቀረ የምትለው ነገር ካለ አሊያም ማመስገን የምትፈልገው አካል ካለ እድሉን ልስጥ በሰፊው። ምክንያቱም አንተ ነህ የክለቡ መስራች፣ አሰልጣኝም አንተ ነህ። ብዙ ሰው ጋር communicate የምታደርገው አንተ ነህ ይመስለኛል። ስለዚህ ማመስገን የምትፈልጋቸው አካሎች ካሉ እድሉን ልስጥ።
ያው በመጀመሪያ ለዚህ ቀን ለዚህ ሰዓት ላደረሰን ፈጣሪ መጀመሪያ ክብር ምስጋና ለሱ ይገባው እና ያው በመቀጠል እናቴን ነው ማመስገን የምፈልገው።
እባክህ ስማቸውን ጥራና አመስግናቸው።
ምስራቅ በጣም ነው የማመሰግነው። እዚህ የመድረሴ ዋና ዋና ቁልፏ አንቺ ነሽ። በጣም ነው የማመሰግነው እማዬ፣ በጣም ወድሻለሁ። አመሰግናለሁ። ዱከም ባህልና ቱሪዝም ለወጣቶች ማመስገን እፈልጋለሁ። ያው ስራ ትንሽ ስለሚበዛብን በየቀኑ ፍቃድ የሚሰጡን እነሱ ናቸው እና እናከብራለን፣ እናመሰግናለን። ያው ከዚህ በላይ አሪፍ ቦታ ደርሰን እናሳያለን ብለን ተስፋ እናደርጋለን።
Nice። ከብሉኝ በክብር ይመችሽ።
እንኳን ደህና ቆያችሁ። ደስ ይላል። ያው ከጠበቅኩት በላይ ነው። ደስ ይላል። ቀላል ናቸው፣ ግን ያው መልሱን እያወቅናቸው ድንገት ሲጠፋብን ወደ ሌላ ለማሳለፍ ይለፈኝ ቶሎ እንል ነበረ። ደስ ይላል። ልደት በቃ በቂ ነው። አሪፍ ነው። አባይ ቲቪን ነው እዚህ ስለጋበዛችሁን አክብራችሁ ስለጠራችሁን እናመሰግናለን።
እሺ አሁን ወደ አምስተኛውና ለዙር መጨረሻ ወደ ሆነው ውድድራችን ደርሰናል። በአራተኛው ዙር ላይ ሰዓታችን ያለቀው ልደት መልሳ ሚኪ ባንክ ብሎ ነው። ሚኪ ደግሞ አሁን ቦታው ላይ የለም።
ስለዚህ ከማን ነው የምንጀምረው? ከቡቡ። ቡቡ ዝግጁ ነህ?
እግዚአብሔር ይመስገን።
ዝግጁ ነህ?
እግዚአብሔር ይመስገን። አዎ ነኝ።
ደህና ነህ ነው እንዴ ያልኩ።
አይ ያው ማመስገን።
እሺ ቡቡ፣ የአማራ ክልል ዋና መቀመጫ ወይም ከተማ ማናት?
ባህር ዳር።
ባህር ዳር ናት። በትክክል ተመልሷል። ባንክ ብለዋል። ባህሩ፣ አንድ octopus ስንት ልቦች አሉት?
ሶስት።
ሶስት ነው። በትክክል ተመልሷል። ባንክ ብላለች ልደት። ልደት፣ ግመል ስንት ሐሞት ከረጢት አሉት?
አራት።
አራት አይደለም።
ሁለት።
ሁለትም አይደለም። ግመል የሐሞት ከረጢት የለው።
የለም።
ያን ያክል
እርፍ በለው።
አራት።
ኧረ ያን ያክል።
ማጋን ማን እንትን የጠየኩ እሱ ማን የጠየኩት?
እሱ። እኔ ነው የጠየኩት።
ግመል ብዬ።
ግመል እሱ ነው ግመል።
ልደት አንቺን የጠየኩሽ አይደለ?
አዎ።
ስለዚህ ቡቡ አንተ ጋር ነኝ። አጼ ቴዎድሮስ የሞቱበት ስፍራ የት ነው ወይም ማን በመባል ይታወቃል?
ካራማራ።
ካራማራ አይደለም።
ጎንደር።
ቦታ ስሙን ነው የጠየኩት እኔ። አገር፣ ክልል፣ ቦታ ምናምን አልጠየኩም። አጼ ቴዎድሮስ ምን ላይ ተሰው ነው የሚባለው?
ዘፈን ላስታ ይለፈኝ።
ትንሽ ሰዓት አለኝ ላስብ።
መብትሽ ነው። እኔ እናንተ ከፈለጋችሁት ማሰቡን እኔ አልከለክልም። ሰዓታችሁ ራሳችሁ ላይ የሚቆጥረው።
መመለስ ይቻላል
ወይ? ልደት ጋር ደረሰ እኮ።
ኧረ ወይኔ፣ እንዴ
ፈልጊ እስኪ ይለፈኝ።
ከዳኝ ጭንቅላቴ።
ግጥም ራሱ አለው።
እኔ ልበል።
እስኪ በቃ ልሂድ ልሂድ።
አዎ።
እስኪ ግጥሙን የሚልልኝ።
መቅደላ።
መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አላቅም ወንድ አንድ ሰው ሞተ የተባለላቸው መቅደላ።
አፌ ላይ ነበር እኮ።
ማን ያዘሽ? እሺ ባህሩ፣ የሰው ልጅ ስንት አይነት የደም ሴሎች አሉት?
የሰው ልጅ አራት።
እስኪ ማማን ናቸው?
የለማ።
እሺ።
ሁለት።
ሁለት ምንና ምን?
ነጭና ቀይ።
አራት ናቸው። A B AB እና O።
ግሩፖች ሶስት ናቸው።
የደም ሴል አይደል?
ኦ ነጭ የደም Platelet።
ቀይ የደም ሴል አለ፣ ነጭ የደም ሴል አለ።
ቀይ የደም ሴል አለ።
አንዱ ምንድን ነው?
Platelet።
Platelet።
ከተመለሰ በኋላ
እኔ ሴል አልመሰለህ ልደት አንተ ስትል
O O plus
በእኔ አትማርም።
B
B B plus እነሱ group ነው የሚባሉት።
አ group።
የደም group ነው የሚባሉት። እሺ አንተ ላይ ጠይኳ ልደት፣ የነፋስ ፍጥነት መለኪያ መሳሪያ ምን ይባላል?
ተርባይን።
ተርባይን አይደለም፣ መለኪያ ነው ያልኩት እኔ።
ኧረ እሱ የሙቀት ነው።
አያውቀውም።
ይለፈኝ።
እ?
አያውቀውም።
እ?
ይለፈኝ።
Anemometer ነው የሚባለው።
ሜትር።
ሲመለስ መልሰ።
እሺ ማጋ ነው ማጋ ነው ማጋ ነው።
እኔ ጋር።
አሁን የጠየኩት ማንን ነው? የነፋስ ብዬ ቡቡዬ።
ወይ።
ደገሃቡር ከተማ በየትኛው የሀገራችን ክልል ይገኛል?
ደገሃቡር።
ደገሃቡር።
አማራ ነው። ወደ አማራ።
እውነት እስቲ ማልልኝ።
እንዲህ እያልከው ነው።
እንደው ስሙ እንኳን እሺ፣ ደገሃቡር
ኦሮሚያ ክልል ውስጥ።
ኦሮሚያም አይደለም፣ ሶማሌ ክልል ውስጥ ነው የሚገኘው ደገሃቡር። እሺ ጥያቄ ሰዓታችን አልቋል። ሰዓታችን አልቋል። አምስተኛው ዙር እንዲህ ባለ መልኩ ፈጽመናል። አሁን ወደ መጨረሻውና አሸናፊን ወደምንለይበት ዙር ልንሄድ። በዚህ ዙር ሁለት ጥያቄ ብቻ ነው የመለሳችሁት። 400 ብር አግኝታችኋል። ከቅድሙ 5200 ብር ጋር 5600 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን የ5600 ብርን አሸናፊ ወደምንለይበት ዙር ልንሄድ ነው።
ለዚህ ዙር ደግሞ የሚያስፈልገን ሁለት ሰው ብቻ ነው። እናንተ ደግሞ ሶስት ናችሁ። ስለዚህ የግድ አንድ ሰው ከእናንተ ውስጥ ይቀነሳል ማለት ነው። ስም ጻፉልኝ። ስማችሁን ስጠራው ብቻ ነው የምታወጡት። በዚህ ዙር ጠንካራ መላሽ የሚባል ነገር የለም። ማን ይቀነስ? እሺ፣ ቡቡ አውጣው።
ጠላቴ።
እሺ፣ አንድ መንገድ መተሻል፣ አንድ እርምጃ ወደፊት መተሻል። አውጣው። እንኳን ደስ አለሽ። አንቺ በውድድሩ መቆየትሽን አረጋግጠሻል። አሁን ከነሱ ውስጥ አንዱን ደግሞ አባሪልኝ አንቺ። ቡቡዬ ብታምንም ባታምንም ቡቡ ስለመጣ ደስ ብሎናል። ትንሽ የሳቃችን ምንጭ ነበርክ። ማመስገን የምትፈልገው አካል ካለ አሊያም ቀረ የምትለው ነገር ካለ እድሉን ልስጥ ከመውረድ በፊት።
ያው ቀረ የምለው ነገር ዲሰንስ አላማ ይዞ ነው የመጣው ወደዚህ። እኔ ከገባው 3-4 ወሬ ነው።
Okay።
ዲሰንስን ከተቀላቀልኩና ያለን አላማ አንደኛ እንደ ሀገር ዱከምን ማስጠራት ነው። እንደ ዓለም ደግሞ ዱከምና ኢትዮጵያን ማስጠራት ነው።
Nice። አሪፍ አላማ ነው። እሺ፣ ማመስገን የምትፈልገው አካል ካለ?
ያው መጋቢ ይባላል አንዳንዴ። መጋቢ ማለት እውቀት የሚሰጥም መጋቢ ነው እና እኔ አሰልጣኜ ሚኪያስ ቶሎሳ በቃ እኔ ዳንስ እግሬን ይዞ በቃ እኔ ዳንስ በአጭር ጊዜ ውስጥ እንደለምድ አድርጎኛል። አሰልጣኜ ሚኪያስ ቶሎሳን ባገኘሁት አጋጣሚ ሁሉ ባመሰግነው ደስ ይለኛል። አንድ ገቢ ምንጭ ነው የከፈተልኝ ስራዬ እና ሚኪዬ በጣም ነው የማመሰግነው።
Thank you ስለመጣ ደስ ብሎናል። በክብር ሸኙልኝ። ጠፋሽ።
እንኳን ደህና ቆያችኝ። እግዚአብሔር ያው እኔ ተመችቶኛል። ያው መጨረሻ ላይ ከሶስቱ ቀርቼ ነበረ፣ ግን በተባበረ እንትን ወጥቻለሁኝ። እኔ እግዚአብሔር ይመስገን ዲሰንስን ወክዬ እዚህ መገኘቴ ደስ ቢለኝም በመቀነሴ ደስ ብሎኛል። ባህሩ አያሸን ጭራሽ ማሸነፍ ስለማይችል ልደት ናት። ባህሩ አያሸንፍ። እሺ ያው ቅድምም ማስተላለፍ ያለሁኝ ከሱ በተጨማሪ ዲሰንስን ሁልጊዜም የመሰረተውን መስራች አሁንም ቢሆን ሳላመሰግን ማለፍ አልፈልግም። ያው እኔ ለአሰልጣኝ ያለኝ ቦታ ትልቅ ስለሆነ ሚኪያስ ቶሎሳን ሁሌም ማመስገን እፈልጋለሁ።
ፎቶና ጨዋታ ከፍጹም አስፋው ጋር ታዋቂ ሰዎች ላይ ያተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስበናል። ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታውቂያለሽ? ምን ሆኖ ነው የማያረጀው የሰውዬ?
ገና ገና መቼ ተነካ ነው?
እንቅጭ እንቅጯን ለመናገር አይደለም ፍፄ ቁጭ ያደረገኝ።
ፎቶና ጨዋታ ሐሙስ ከምሽቱ 3 ሰዓት ጀምሮ በአባይ ቲቪ ጠብቁን። አባይ ቲቪ የኢትዮጵያ ምርጥ።
እሺ አሁን ወደ መጨረሻውና አሸናፊውን ወደምንለይበት ዙር ደርሰናል። የ5600 ብሩ አሸናፊ ማን ይሆናል? እሺ ባህሩ ካንተ ነው መጀመሪያው። ዝግጁ ነህ? ባህሩ፣ በእድሜ ትንሹ የባላንዶር እጩ ሆኖ የቀረበው የእግር ኳስ ተጫዋች የየት ሀገር ዜጋ ነው? ማን ይባላል? የባላንዶር እጩ ዝርዝር ውስጥ ገብቷል። በእድሜ ትንሹ ነው። የየት ሀገር ዜጋ ነው? ስሙስ ማን ነው?
ምባፔ ሀገሩ ነው።
ምባፔ አይደለም።
ሀገሩ
እድል ሰጣለሁ።
ኳስ ላይ ምንም አላውቅም።
ኧረ ስለዚህ ይለፍ።
ይለፍ።
ልደት፣ የመጀመሪያ ጥያቄ አድርጌ ያቀርብልሻለሁ።
እኔም አላውቅም ስለ
ምንም ማድረግ አልችልም።
ስለ ኳስ የለም።
እኔ ስለ ኳስ ምንም
እሺ አገሩ ስፔን ነው። ላሚን ያማል ይባላል። ላሚን ያማል የባርሴሎና ተጫዋች ነው። በእድሜ ትንሹ የባላንዶር እጩ ሆኖ ቀርቧል። እሺ ልደት ማን? ባህሩ አንተ ጋር ነኝ። እሺ ልጄ ቀለም ገባው በሚለው አረፍተ ነገር ውስጥ ቀለም ገባው የሚለው ገለጻ ምን የሚል ፍቺ አለው?
ትምህርት ገባው።
ትምህርት ትምህርት አወቀ፣ ትምህርት ገባው።
ገባው። ትምህርት አወቀ።
ሌላ ልትጨምርልኛለህ? ትክክል ነህ። አንድ ከጨመርክልኝ ሙሉ ነጥብ ልስጥህ።
ትምህርት አወቀ፣ ትምህርት ገባው። አይ እነዚህ ናቸው። ትምህርት አወቀ፣ ትምህርት ገባ፣
ያው ትምህርት አወቀ ልክ እኮ ነህ።
ተማሪ ሆነ።
እ?
ተማሪ ሆነ።
ምሁር ሆነ።
ምሁር አዎ።
እሺ በትክክል እሰጥሃለሁ። እሺ ሙሉ ነጥብ ሰጥቻለሁ። እሺ ልደት አንቺ ጋር ነኝ። መስቀለኛ ጥያቄ ማለት ምን ማለት ነው? አብራሩ። ለምሳሌ ፍርድ ቤት ትቀርቢያለሽ። ፍርድ ቤት ሰዎች ሲቀርቡ አቃቤ ሕጎች መስቀለኛ ጥያቄ ብለው ይጠይቃሉ፣ ወይም ጠበቃዎች። መስቀለኛ ጥያቄ ማለት ምን ማለት ነው? ረጋ ብለሽ መልሽ። ሰዓት አለሽ እንደፈለግሽ።
እርግጠኛ አይደለሁም ግን መስቀለኛ ጥያቄ አዎ፣ በአንድ ጥያቄ ብዙ ነገር ለመመለስ።
በአጭሩ መመለስ ትችላለሽ። አስተካኪው። ምንድን ነው ያልሽኝ?
በአንድ ጥያቄ ውስጥ ብዙ መልሶች ያሉ ጥያቄ መጠየቅ ማለት ይመስለኛል።
በአንድ ጥያቄ ውስጥ ብዙ መልሶች።
አዎ።
አንድ እድል ልስጥሽ። በአንድ ጥያቄ ውስጥ ልክ ነሽ። አንድ ጥያቄ ነው የምትጠይቂው፣ ብዙ መልሶች ሳይሆን አስተካክለሽ መልሽ። ብዙ መልሶች አያሻማ።
እንጃ፣ ሌላ ቃል የለኝም።
አንድ እድል ሰጥቼሻለሁ።
እንጃ፣ ሌላ ቃል የለኝም ከዚህ በላይ የምገልጽ።
እሺ ባህሩ፣ ወደ አንተ አምጥቼዋለሁ ይሄን ጥያቄ።
በአንድ ጥያቄ አራት ሰው ምናምን የሚጠየቅበት ወይም ደግሞ ብዙ ሰው የሚጠየቅበት።
አይደለም። አንድ እድል ልስጥ።
አንድ ጥያቄ አራት ሰው የሚጠየቅበት።
እሺ።
እስቲ መልስ።
በአንድ ጉዳይ ወይም በአንድ ጥያቄ ላይ ወይም አንድን ጉዳይ በተለያየ አቅጣጫ ያን የሚመረመረው ወይም የሚጠየቀውን ሰውዬ አንድ ጉዳይ ታነሽለትና ያን ጉዳይ በተለያየ አቅጣጫ፣ ለምሳሌ ሰው ተጎድቶ ወይም ሰው ተወግቶ ወይም ሰው ተገሎ ያ ሰው ለምስክርነት ቀረበ። ከዛ በኋላ ያ ጠያቂ ስለዛ ሰው አሟሟት ሊመሰክር ከመጣ ያ ጠያቂ ምን ብሎ ይጠይቀዋል? የት ነበርክ አንተ? ያ ሰው ሲሞት የቱ ጋር ነበር? በየት አቅጣጫ መጣ? እንዴት ነበር? ምናምን ብሎ አንድን ጉዳይ በተለያየ አቅጣጫ መጠየቅ ማለት ነው። መስቀለኛ ጥያቄ የሚባሉት ይሄ ነው እንጂ መልስ አይደለም የሚባለው። እሺ አደማመርሽ ትክክል ነሽ። አንድ ጥያቄ ብለሽ ስለጀመርሽ ነው እድል ልሰጥሽ የነበረው፣ ግን እድሉን አልተጠቀምሽበትም። የዩክሬኑ ፕሬዚዳንት ቭላዲሚር ቭላዲሚሮቪች ፑቲን የሞቱት በኢትዮጵያ አቆጣጠር በመቼ ዓመተ ምህረት ነው? ቭላዲሚር ቭላዲሚሮቪች ፑቲን የሞቱት በኢትዮጵያ አቆጣጠር መቼ ዓመተ ምህረት ላይ ነው?
በኢትዮጵያ አቆጣጠር 2016 ነው።
2016 አይደለም።
እስከ ቅርብ ጊዜ ያለ ይመስለኛል። ሩቅ አይመስለኝም ጊዜው ግን 17።
2000 ስንት?
17።
አይደለም። አንተ ጋር ላምጣው።
2012።
2012ም አይደለም።
2015።
አይደለም።
በቃ።
ጥያቄውን በደንብ በሰሙኝ ኖሮ።
አልሞተም።
አልሞተም። እኔም እኮ መቼ ነው የሞተው ልልህ ነበረ ግን
ያልኳችሁ ምንድን ነው?
ዜና
የዩክሬኑ ፕሬዝዳንት ነው ያልኩት። ቭላዲሚር ቭላዲሚሮቪች ፑቲን የሩሲያ ፕሬዝዳንት እንጂ የዩክሬን ፕሬዝዳንት አይደሉም። ሲጀምር አልሞቱም አሉ ፑቲን። አታሟርቱባቸው። እሺ ልደት፣ በቤተ ክርስቲያን ቅዳሴ ካልን በመስጊድ ምን እንላለን?
አዛን።
አዛን ነው። በትክክል ተመልሷል። አዛን ነው የሚባለው። ባህሩ፣ ባህሩ። እሺ፣ ግምት ለሚለው ቃል አቻ ወይም ተመሳሳይ ቃል ፈልግለት። ግምት።
ግምት።
አዎ። አቻ ተመሳሳይ ቃሉ ምንድን ነው? ግምት።
ተመሳሳይ ትርጉም ያለው ነው ወይስ?
ግምት ለሚለው ቃል አቻ ወይም ተመሳሳይ ቃል ምንድን ነው ነው ጥያቄ።
ግጥም?
ተመሳሳይ ቃሉ ግምት፣ ግምት ግጥም አይደለም።
አንድ ፊደሏን ነው የምቀይረው ወይስ ራሱን ነው?
እንደዚህማ አልነግርህም። እኔ ጠየቁ ግምት፣ አንድ ሰው ግምት ገመተ እንላለን አይደለ?
አይ ጥያቄው አልገባም።
ይሄ ግምት ለሚለው ቃል አቻ ተመሳሳይ ቃል ፈልግለት አለው። ግምት ለሚለው ተመሳሳይ አቻ ቃሉ። እንዳትነግረኝ። እሺ አላለች።
አይ ስታፍድ።
መሰለኝ ምናምን ብሎ ሰው ሲናገር።
ምንድን ነው የሚባለው እሱ?
በመሰለኝ ሲናገር ማለት ነው።
በመሰለኝ አይደለም አለው፣ አማርኛ አለው ትርጉም እንትን አላት ቃሉ መሰለኝ ሳይሆን አለው የሚባል። በምን ተናገረ ነው አንድ ሰው የሚባለው? በግምት ተናገረ ሲባል አቻ ትርጉም አለው ሌላ። ምን?
አይ እሱም አይሆንም።
ምንድን ነው?
ልሞክር አንድ? አንድ ልሞክር።
ቆይ።
ይሞክር።
ብትሞክርም ካሁን በኋላ ምንም ዝም ብለህ እንደው ለበዓሉ ድምቀት።
በ guess። Guess።
በ guess። ግምት ለሚለው አቻ ተመሳሳይ ቃሉ መላ ምት ነው የሚባለው። በመላምት መለሰ ይባላል። መላምት። እሺ፣ አምስት አምስት የመለያ ጥያቄ ተሰጥቷችሁ ሁለታችሁም ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አንዳንድ በመለስ አራት አራቱን ስታችሁ አቻ ነጥብ ይዛችኋል። ስለዚህ ሁለታችሁም አሸናፊ መሆን ስለማትችሉ አሁን አንድ የመለያ ጥያቄ እሰጣችኋለሁ። ይህ የሚሰጣችሁን የመለያ ጥያቄ በፍጥነት የመለሰ የ5600 ብር አሸናፊ ይሆናል። በፍጥነት የመለሰ፣ ፈጥኖ ከሁለታችሁ አንዱ ቀድማችሁ የመለሳችሁ ምንም ማድረግ አልችልም። ዝግጁ ናችሁ? እንጎቻ ምንድን ነው?
እንጀራ በትንሹ
በትክክል ተመልሷል። በትንሽዬ የሚጋገር እንጀራ እንጎቻ ይባላል። የዛሬው የዲሰንስ ውዝዋዜ group ከዱከም አሸናፊ ልደት የ5600 ብር አሸናፊ ሆኗል። እንኳን ደስ ያለሽ። እንጎቻ ትበያለሽ? የት አለ? እሺ፣ ስለመጣችሁ ደስ ብሎናል። ባህሩ እባክህ ማመስገን የምትፈልገው አካል ካለ እድሉን ልስጥ መጀመሪያ።
አዎ፣ ቅድሚያ ፈጣሪ ነው የማመሰግነው ለዚህ ላደረሰኝ። በመቀጠል ላሳደገችኝ አያቴ፣ አያቴ ነው የምላት፣ ያው በስም አልጠራትም።
ንገራቸው።
በጣም ነው የምወድሽ። በመቀጠል ያው ዲሰንስ እንዲህ ለሰበሰበ እንደ አሰልጣኛችን እንወዳለን እና ዲሰንስ ብዙ ጊዜ ዳንስ በሰው የዱከም ሰው በተለይ በጥሩ እይታ አያይም። የሆነ ዳንስ የሚመስለው በቃ በብዙ ሰው አይምሮ የሆነ በቃ አልባሌ ነገር ነው የሚመስለው እና ሊሰሩበት ብር ሊያገኙበት እንደሚችሉ እንዲገነዘቡልኝ እፈልጋለሁ። አመሰግናለሁ።
Nice።
እኔ መጀመሪያ ለክርስቶስ እናት ለድንግል ማርያም አመሰግናታለሁ። ከዛ በኋላ ዲሰንስ family ዎች አመሰግናችኋለሁ፣ ወዳችኋለሁ። ጨርሻለሁ።
ልደት ጨርሳለች፣ እኛም ጨርሰናል። ግን እናንተ አልጨረሳችሁም። እኔና ልደት ብቻ ነው የጨረስነው። አንድ ቆንጆ ዳንስ ታሳዩንና መዝጊያችንን እናደርጋለን። ዝግጁ ናችሁ? ከ group ኦቻችሁ ጋር?
አዎ፣ ዝግጁ ነኝ።
Nice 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 nice። ወደ ዳንሳችን እንሄዳለን። ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሀገሩም ከቄውም ከመንደሩም ከደብሩም ከመስጊዱም ከአድባሩም ከቤቱም ማንም ሳይቀነስ። ሰላም ለኢትዮጵያ፣ ሰላም ለሀገሬ። የሳምንት ሰው ይበለን። ቻው።
ሰንደቅ ዓላማሽን ከፍ አድርጊው በእልልታ። ሃሎ አዲስ አበባ ሃሎ።
ስሜ ሃይማኖት ክንደያ ይባላል። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
ስሜ ፍሮም ሳዱኛ ይባላል። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው። ይመቻችሁ።
አባይ ቲቪ አንደኛ ምርጫዬ ነው። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ አንደኛ ምርጫችን ነው። ይመቻችሁ።
አባይ ቲቪ አንደኛ ምርጫዬ ነው። ዳዊት ጽጌ ይመችህ።
ሃሎ አዲስ አበባ ሃሎ።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለኛ
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫ ነው። አባይ ቲቪ ለእኔ
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ
አንደኛ ምርጫዬ ነው።
አንደኛ ምርጫዬ ነው።
አባይ ቲቪ ለኛ አንደኛ ምርጫችን ነው።
አባይ ቲቪ ለኛ
አንደኛ ምርጫችን ነው።
አባይ ቲቪ ሁሌ ምርጫዬ ነው። ይመቻችሁ።
አባይ ቲቪን አንደኛ ምርጫው ስላደረጉ እናመሰግናለን።
አባይ ቲቪ የኢትዮጵያ ምርጥ።